ቡታጅራን ለቀው። አረ ቡታጅራማ የቅንቅና መንደር እኮ ነው።
አንቺ የሆንሽ ዘረኛ ማለት ነው። ቅንቅን ይውረርሽ፣ እሺ፣ ቅንቅን ይውረርሽ። አንቺ የማትረቢ ማለት ነው። አበዛሹ፣ ከልክ በላይ ያለፍሽው ማለት ነው። የቡታጅራ ያለሽ ጥላቻ እጅግ በጣም ከፍ ያለ ነው። አንቺ ለመጀመሪያሽ አይደለም ይሄን ስለ ቡታጀራ የምትናገሪ ማለት ነው። ከዚህ በፊትም ተናግረሻል። ነገር ግን ወጥ እየረገሽ ነው። ስርዓትሽን ያዢ። የእውነት ስርዓትሽን ያዢ። ስርዓትሽን ያዢ። ቡታጀራ ከፈለግሽ ነይ፣ ቅንቅንሽን ለአንቺ ቅንቅንሽን በደንብ አድርገን እናራግፍልሻለን። ገባሽ አይደለ? በደንብ እናራግፍልሻለን። ግን ምን አይነት የማትረቢ ሰው ነሽ? እንደው በአላህ ስርዓት የለሽም አንቺ፣ ስርዓት አልባ የሆንሽ ዘረኛ ነሽ። ገባሽ አይደለ? መቼም ይሄ መልስ መልሼልሽ ዘረኛ የሚለኝ አይጠፋም። ዘረኛን ካላችሁኝ ነኝ በቃ። አካባቢ ሲነካ አልወድም። እሺ አልወድም። የማንም አካባቢ አልነካም፣ እንዲነካብኝም አልፈልግም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳደመጣችሁት ወይም እንደሰማችሁት ዜድ ካታሪ ስለ ቡታጀራ ጥላቻዋን እንግዲህ በተደጋጋሚ እየተናገረች ነው። ዛሬ ደግሞ ጭራሽ ቡታጀራዎች እኮ የቅንቅናም ሰፈሮች ናቸው ስትል እንግዲህ ያደመጣችሁት ይመስለኛል ማለት ነው። እኔ በማንኛውም ሰው ቪዲዮ ስሬ አይመለከተኝም። ከፈለግሽ እንደ አላህ ማለት እንደ ሰላትም ማለት አምልከሻቸው ስገጂላቸው አይመለከተኝም። ስለነሱ አይደለም እያወራሁሽ ያለሁት ማለት ነው። ነገር ግን ለቡታጀራ ያለሽ ጥላቻ በእነሱ ሰበብ አድርገሽ፣ በአብርሽና በሩታ ሰበብ አድርገሽ ለቡታጀራ ያለሽ ጥላቻ በተደጋጋሚ በተደጋጋሚ እያሳየሽ ነው ያለሽው ማለት ነው። ነገር ግን ወጥ አትርገጭ፣ ስርዓትሽን ያዢ። ቡታጀራ ምን ያክል የፍቅር ከተማ እንደሆነች በደንብ አድርገሽ ታውቂዋለሽ ብዬ አስባለሁ። ምክንያቱም ከዚህ በፊት እጅግ በጣም ብዙ ወደ እናንተ ያሉ ዩቲዩበሮች ሄደው አይተውታል ማለት ነው። ያለውን ነገር ተናግረዋል ማለት ነው ተናግረዋል። ስለዚህ ለአንቺ ብዬ መዘርዘርን አይጠበቅብኝም። ዘርዝሪልኝን ካልሽኝ በደንብ አድርጌ ስለ ቡታጀራ ከተማ በደንብ አድርጌ እነግርሻለሁ። ቡታጀራ ከተማ ልክ እንዳንቺ የቆሸሸ ጭንቅላት ያለው ማህበረሰብ አይደለም ያለው ማለት ነው። ሁሉንም ኢትዮጵያዊ በእኩልነት ወዶ አቅፎ የሚኖር ህዝብ ነው። ፍቅር የሆነ ህዝብ ማለት ነው። ገባሽ አይደለ? የስራ ሰው የተግባር ሰው ነው። እንዳንቺ እዚህ 24 ሰዓት አውርቶ አደር አይደለም። ገባሽ አይደለም? ቅንቅናም ያልሽው ቅንቅናም አይደለም የቡታጅራ ህዝብ ማለት ነው። እንዴት ነው ቅንቅናም? አርሶ አደር የበዛበት የልማት ሀገር ነው። ልንገርሽ አይደለ? ልማት ያለበት ሀገር እንዴት ነው ቅንቅናም ሊሆን የሚችለው ማለት ነው? ቅንቅን ይውረርሽ አቦ። ምን አይነት ወላሂ ሰውን አታነካኩ። በቃ እንዲሳደብ በግድ አታድርጉ። አንቺ ይሄ መጀመሪያሽ አይደለም። ገባሽ አይደለ? ሩታ የወሎ ልጅ ናት። እኔ እኮ አውቄያለሁ እንደዚህ አይነት ቆንጆ እንዴት ከዛ ከተማ ከቡታጅራ ፈለቀ እያልሽ ነበረ። ገባሽ አይደለ? እርምሽን አውጪ። ዛሬ ያሉ ልነግርሽ የምፈልገው ይሄ ነው። ገባሽ አይደለ? በእነሱ ሰበብ አስባብ እያደረግሽ ዘረኝነትን የምትረጪው አንቺ ማለት ነው። ሩታም ሆነች አብርሽ የቡታጅራ ልጆች ናቸው። ልንገርሽ አይደለ? የቡታጅራ ልጆች ማለት ነው። የሸገር ውሃ የጠጣች እያልሽ አልነበረም? የሸገር ውሃ ሸገር ለኛ ብርቃችን አይደለም። ገባሽ አይደለ? ልክ እንደ ሁለተኛ እንደ ቡታጀራ ነው የምናያት ማለት ነው። በቀን ሁለት ጊዜ ነው ሄደን የምንመላለስባት ማለት ነው። እና እርምሽን አውጪ። እኛ ኖረንበትም ሊሆንም ይችላል፣ ተወልደን እትብታችን እዛ ከተማ አልተቀበረም እንጂ ሸገር ኖረንበታል። እንዳንቺ ብርቃችን አይደለም፣ ብርቃችን አይደለም። እንደ ብርቅ አየሽው ምን ነው? በቃ በእነሱ ሰበብ አስባብ እያደረግሽ፣ በሩታና በአብርሃም ሰበብ እያደረግሽ ዘረኝነትን አትርጪ። በቃ ስርዓትሽን ያዢ። እኔ ለዚህ መልስ መልሼልሽ ከዚህ በፊት አንቺ ዘረኛ ነሽ ያሉኝ እህቶቼ አሉ። ዘረኛ አይደለሁኝም እኔ ካላችሁኝም በሉኝ። ምክንያቱም እኔ የማንንም ዘር የማንንም አካባቢ እየጠራው ምሳደብ አይደለሁኝም። ገባሽ አይደለ? አንቺ ለምድሽዋል፣ ያው ልምድ ስለሆነ ማለት ነው። ግን አትንኪ እያልኩሽ ነው ያለሁት ማለት ነው። ስለ ቡታጀራ ጥላቻ አትዝሪ። በቃ አታውቂውም። ቡታጀራ ስለማታውቂው አካባቢ ነው እየጠራሽ እንደፈለግሽ አትዘባርቂ። ገባሽ አይደል? አንቺ በእርግጥ እኔ አልፈርድብሽም። አንቺ እና ለቡታጀራ ጥላቻ ብትዘሪ አልፈርድብሽም። ምክንያቱም ቡታጀራ ላይ ቁጭ ብለው 24 ሰዓት ሲለፈልፉ የሚውሉ ቤትሽ ላይ መጥተው የሆነ ያልሆነ ነገር ስለሚዘባርቁ ነው። ገባሽ አይደለም? ቡታጀራ ነው ያሰደቧት ማለት ነው።
ስለዚህ ዜድ ካታሪ ስርዓትሽን ያዢ፣ ወጥ አትርገጪ ነው እያልኩሽ ያለሁት ማለት ነው። እንደዛ ነው መልሽ። ቡታጀራ የቅንቅናም ሀገር ሳትሆን የፍቅር ሀገር ናት። ገባሽ አይደል? ቡታጀራ ፍቅርን የሚዘንብባት ሀገር ማለት ነው። እንግዳ ተቀባይ ማለት ነው። አልሰማሽም እንዴ? አብርሃም እኮ 24 ሰዓት በአብርሃም አብርሃም እያልሽ አፍሽን እስከሚደርቅ ድረስ፣ ዝንብ ወጥቶ እስከሚገባ ድረስ አፍሽን ከፍተሽ የምትዩ አብርሃም አብርሃም ስትይ የምትዩ ማለት ነው። አብርሃም ሲናገር አልሰማሽም? ቡታጀራ መግቢያሽ ላይ የተለጠፈ አለ እኮ፣ ቡታጀራ መግባት እንጂ መውጣት አይቻልም እያልሽ ነበር። ያ ማለት ይታገታል ማለት አይደለም። በፍቅሩ የሚያስቀር ከተማ ነው። ገባሽ አይደለም? በፍቅሩ ማለት ነው። ፍቅር የሆነ ከተማ ነው። ማህበረሰቡ ፍቅር ነው። እንግዳ ተቀባይ ነው። ገባሽ አይደል? አይደብርሽም? አብርሽና ሩታ እያልሽ አፍሽን ከፍተሽ የምትውይባቸው subscribe እና view የምትለቅሚባቸው እኮ እዛ ከተማ የፈለቁ እንቁዎች ናቸው። ገባሽ አይደል? እንደዚህ ሲያሽከረክሩሽ የሚውሉት ማለት ነው። እነሱ የዛን ከተማ እንቁዎች ናቸው። አርፈሽ ተቀመጭ፣ እንደፈለግሽ ስሪባቸው፣ አይመለከተንም። በእኔ መስራት አቁሙ እስካላሉ ድረስ እንደፈለግሽ መስራት ትችያለሽ። ነገር ግን የቡታጅራ ጥላቻን ግን ይቺ ኑቅጣ ማለት ትንሽዬ ናክል እንኳን ስትናገሪ እንዳሰማሽ መመልስልሽ ከዚህ በኋላ እንደዚህ በትዕግስት አይደለም፣ በጣም እየሰደብኩሽ በጣም እየሰደብኩሽ ቪዲዮ ሰራለሁ ማለት ነው። So ስርዓትሽን ያዢ፣ አቁሚ፣ ስለ ቡታጀራ ጥላቻን እንዳትናገሪ ብዬሻለሁ። ቆንጆ ያልሽው እጅግ በጣም ቆንጅዬ፣ ከላይ ቆንጅና ደግሞ የውስጥ ቆንጅና ይበልጣል። ልንገርሽ አይደለም፣ በጣም ቆንጆዎች የፈለቁባት ሀገር ናት ቡታጀራ ማለት ነው። ከዛ በላይ ደግሞ የውስጥ ቆንጅናቸውን ይበልጣል ማለት ነው። ሰው ያልገባሽ ነገር ካለ አሁንም ጠይቂኝ እመልስልሻለሁ። በቡታጀራ አትምጪ ነው ያልኩሽ። በቃ እያልኩሽ ነው ያለሁት ማለት ነው። ቡታጀራ አትምጪ። ስለ አብርሃም እንደፈለግሽ ማውራት ትችያለሽ። ስለ ፋሲካ ብለሻል፣ ወይም ደግሞ ስለ ሃይማኖትም ነካክተሻል። በሃይማኖቱ ራሱ ለማጨማለቅ እየፈለግሽው ነበረ። ስለ ሃይማኖትም አይመለከተኝም። አንቺ እንደፈለግሽው እዛ ሙስሊም ስለሆነች ብቻ እኔ እንደዚህ ምናምን አላለችም። ሙስሊም ስለሆንኩኝ እኔ እርዱኝ አላለችም። ሙስሊም ስለሆንኩኝ ወይም ከክርስትና ወደ እስልምና ሰለምቴ ስለሆንኩኝ እኔ ካቡኝ አላለችም። ያለችው የአረብ ሀገር እህቶቼ ራሳችሁን ጠብቁ፣ ገንዘባችሁ ያዙ አለች። ምን አናደደሽ? ያናደደሽ ነገር እኮ በተግባር ተናገርሽ። እሱ ከሆነ አመጣልሻለሁ፣ ችግር የለውም፣ ችግር የለብኝም፣ እሱም አመጣልሻለሁ። ያናደደሽ ምክንያት ለምንድን ነው? አንዷን እያደረግሽው አንቺ ስለሆንሽ ማለት ነው። ያ ማለት ፋሲካ ሳትሆን የተናገረችው አንቺ በአንደበትሽ ስለተናገርሽ። አብርሽ ቤት ረጅም comment ጽፌ ያለው አንተ ስታገባ ይሄን ወጪህን እችልሃለሁ ብዬ ንያ አድርጌላታለሁ። Comment ኡ ግን ደልቼ ራሴ screenshot አንስቼ ይዤዋለሁ እንዳረሰው። ወላሂ በይ ይሄንና ስታሳዝኝ ጎበዝ ጀግና፣ በደንብ ረጃቸው፣ በደንብ ሙሉ ወጪያቸው ሰርጉንም የዱባዩ ነው ወይስ የቡታጀራው ነው ሰርጉ የምትችይላቸው ማለት ነው። አላህ ያውጣላችሁ። ገባሽ አይደለ? እርጃቸው። ሲቀጥል ደግሞ ንያ ያደረጉት ነገር ከጭንቅላት አይረሳም። ሙላዝም መጽሐፍ አያስፈልገውም። ንያ ያደረጉት ነገር አንቺ ለአንድ ሰው የሆነ ነገር አደርግለታለሁ ካልሽ ከጭንቅላትሽን ትይዣዋለሽ። ችግር የለውም። የምን ማካበድ የምን መቆለል ነው። አርጊ። ገባሽ አይደለ? ይሄን አደርጋለሁ ብለሽም ስላሰብሽ ወይም ንያ ስላደረግሽ ነው የፋሲካ ምክርን የነቀፍሽ ማለት ነው። እኛ አይመለከተንም። ምክሯ ከፈለግሽ ያዢ፣ ካልፈለግሽ ተይው። ለአንቺ ብላ ነው እሷ የጮኸችው እንጂ ለማንም ብሎ አይደለም። ሲቀጥል ለአብርሽና ለሩታ አትርዱ አላለችም። ስም ጠርታለች እንዴ? ስም አልጠራችም እኮ። የአረብ ሀገር እህቶቼ በቃ ለ YouTuber ገንዘብ የሚያገኙ YouTuber ኦችን አትርዱ ብላለች። በቃ ምንም እኔም ልልሽ እችላለሁ ለ YouTuber ኦች ከምትረጂ ማለት ነው። ንያ አድርጌያለሁ የሰርጉ ወጪ ሁለታቸው ብቻ ይጋቡልኝ እንጂ ሩታና አብርሃም ይጋቡልኝ እንጂ ንያ አድርጌያለሁ ወጪያቸው ሸፍናለሁ ብያለሁ። ምን ነው እነሱ እኮ ቸግሮናል፣ የምናገባበት ወይም የምንጋባበት ገንዘብ አጥተናል፣ ገንዘብ ላኩልን እኮ አላሉ። ወጥቷቸዋል አላሉም እኮ እነሱ በግድ ወደሽ ነው። ግን ደግሞ እነሱን ከምታረቂላቸው ማለት ነው እነሱን ንያ ከምታረቂ ምን አለበት ስንቱን በወለጋ ተፈናቅለው ህፃናቶች የሚበሉትን የሚጠጡትን አጥተው አቧራ አፈር ሲቅሙ አላየንም እንዴ? እንደው ቪዲዮ ባገኘው ላንቺን ብዬ አመጣው ነበረ። የእውነቴ ነው የምልሽ፣ ካገኘሁት የቪዲዮ እስከምለቅ ድረስ እፈልገዋለሁ ማለት ነው። አቧራ የቃሙ ህፃናቶች፣ እናቶች፣ አባቶች አሉ የሚበሉትን ያጡ ማለት ነው። በዚህ በጦርነት ቀን ቀን ምነው ስለ ጦርነቱ ምናምን ስለተደረገ ስላለው ነገር ስትለጣጥፊ አይደለም የምትይው። እነሱንም ለካ ለ subscribe እና ለ view እያልሽ እኮ ነው የምትጠቀሚባቸው እንጂ ለማህበረሰቡ ተጨንቀሽላቸው እንዳልሆነ አሁን ነው ያወቅኩት ማለት ነው። ስለዚህ እርዳታሽን ለእነሱ አድርጊ፣ ለነዛ ከምታረጊ ማለት ነው። እነዛማ ስራ እንዴት እንደሆነ በዩቱብ እንዴት ተደርጎ መስራት እንደሚቻል በተግባር እያሳዩሽ ነው እነዛ ጀግና ማለት ነው። ያንቺን እርዳታ አያስፈልጋቸውም። በደንብ አድርገው ማሻላ ተባረከላ ሰርተው አግኝተው ለመጋባት የሚጋቡ እውነትን ጓደኛሞች ከሆኑ በራሳቸው መጋባት ይችላሉ። ያንቺንና ያንቺን መሰሎቹን እርዳታ አያስፈልጋቸውም። መርዳት ካለብሽ እውነቴን ነው ምልሽ ከአካባቢሽን እጅግ በጣም ብዙ እጅግ በጣም ብዙ የኛ ያንቺ የኔም የሁላችንም እርዳታ የሚፈልጉ አሉ። እነሱ ረጂ። እነሱ አሁን እሱ ላይ ሳይሆን እኔ ላስተምርልሽ የምፈልገው ነገር ቢኖር ለቡታጀራ ያለሽ ጥላቻ ቀንሺ ነው የምለው። ያንቺው በዚህ አቆማለሁ ማለት ነው። ገባሽ አይደለም? ማንኛውም ሰው ማለት ነው አንቺንም አንቺንም መሰል ማንም ስለ ቡታጀራ በእርግጥ ጥላቻ ሲያወራ አልሰማሁኝም። አብርሽና ሩታ በእነሱ ጥሩ ነገር ሲሰራ እንጂ መጥፎ ነገር የሚሰሩ የተወሰኑ ናቸው። ግን ጥላቻቸው ያን ያክል አይደለም። በሩታ ወይም በአብርሽ የሆነ ነገር ሊሰሩ ይችላሉ። ለከተማው ግን ያላቸው ጥላቻ ሲናገሩ አልሰማሁኝም። አንቺ ብቻ ነሽ በቃ ቡታጀራ እያልሽ ቡታጀራ እያልሽ 35 ነገር የምትዘባርቂው ማለት ነው። በፊት አብርሽን ስልክ ስንደውልለት ያነሳልን ነበረ። አሁን ግን በቃ ያን ሰዓት እኮ መደበሪያ ነበራችሁ፣ መደበሪያ ማለት ነው። መደበሪያ ነበራችሁ፣ ያነሳላችሁ ነበር፣ ይደበርባችሁ ነበር በደንብ አድርጎ የኛ ጀግና ማለት ነው። ይደበርባችሁ ነበር። አሁን ግን ስልክ አያነሳልንም። እንዴት አድርጎ ነው ስልክ የሚያነሳልሽ? ስራ ፈት ማለት ነው። እንዴት አድርጎ ነው ስልክ የሚያነሳልሽ? አሁን እኮ በቃ አጠገቡ ምን የመሰለች ልዕልት የቡታጅራ ልዕልት ይዟል። ስልክ ሊያነሳልሽ አይችልም ማለት ነው። እርምሽን አውጪ። እኔ ይሄ ወሬ ነው ብለሽ ራሱ ሚዲያ ላይ ስታወሪ ነው የምታሳዝኝኝ ማለት ነው። ምን ያክል በቃ ስልክ እየደወልሽ ምናምን ከሱ ጋር ምናምን እንደምታወሪ ነው። እዚች ጋር ክብርሽን ነው ዝቅ የሚያደርገው ማለት ነው። ክብርሽን ከፍ የሚያደርግ ነገር አይደለም እያወራሽ ያለሽው እና የፈለግሽውም አይደለም። አንዴ ለምን 30 ጊዜ አትደውይለትም? አይመለከተኝም። አንዴም አይደለም ሺህ ጊዜ ለምን ስጦታሽን አትልኪም? አይመለከተኝም። ነገር ግን ልልሽ የምፈልገው ነገር ቢኖር ስለ ቡታጀራ ጥላቻን ስትዘሪ እንዳልሰማሽ ነው ምልሽ ማለት ነው። እንዳልሰማሽ ከዚህም በኋላ ተከታትዬ እናገርሻለሁ ማለት ነው። ገባሽ አይደለ? ስለ ቡታጀራ ምኑንም አታውቂም። ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ። በንግግር ያስከፋችሁ ያስቀየምኳችሁ ካለ ለአላህ ብላችሁ አፉ በሉኝ። ሰላም ሁኑልኝ።